እናት ስብሐት ገብረ እግዚአብሔር። ያለፈው ቅዳሜ ማታ ከ4 ኪሎ ፒያሳ ለመሄድ ሴቼንቶ ተሳፈርኩ። ነጂው አጠገብ ያለውን በር ከፍቼ ገና በደንቡ ቁጭ ሳልል ጋሼ ስሙኒ ክፈሉልኝ አለችኝ። በሩን ዘጋውና ከኋላ የተመለከትኩ አንድ ቆብ ያደረገ ሰውና አንዲት የሀገር ልብስ የለበሰች ሴት ቁጭ ብለዋል። እኔ በሩን ስዘጋ ነጂው መኪናዋን ሲያስነሳና ሴትየዋ ስትናገር እኩል ስለነበረ ያልሰማዋት መስሏት ደገመችው። ጋሼ ስሙኒ ክፈሉልኝ። እሺ አልኳት። በል ይኸውልህ ስሙኒን እሳቸው ይከፍሉሃል። ቀይ ነች፣ እንደ መስከር ብላለች። ወደ ወንበሯ ጫፍ ተንፏቀቀች። የኔ ወንበር መደገፊያ ላይ ክንዷን አስደገፈች እና ደከም ባለ ለስላሳ ድምፅ እንዲህ አለችኝ። እስቲ እዩት ጋሼ፣ ወዳጃ መጣኝ። ጥቂት እንደሄድን ሌላው ወዳጅ የተሳፈረና እንዴት ዋልሽ አለኝ። የእግዜር ሰላምታ ነው መቼም። እኔም እንዴት ዋልክ አልኩት። ይሄኔ ሁለቱም መፋጠጥ ጀመሩ። መውረጃችን ቦታ ስደርስ እኔ አልወርድም አልኩ። ከሚጣሉ ብዬ ነው። ይፈረድብኛል። ሰውየው ደግሞ የራሱን ብቻ ከፈለና ከእኔ ጋር ካልወረደች የእሷን አልከፍልላትም ብሎ ሄደ አለ ሴቼንቶ ነጂው። ሴትዮዋ ልክ ነጂውን እንዳልሰማችው ያህል ቀጠለችልኝ። አየ ጋሼ፣ ሁለቱም ወዳጆቼ ናቸው። ለምን ይጣሉ ብዬ አልወርድም አልኩ። እንዲያውም አንደኛው ግልፍተኛ ነው። እንግዲህ ሁላችሁ ለእኔ ስሙኝ አለ ነጂው። ከማርያም በታች ያለው ቀይ መብራት አቁሞናል። ባለቆቡ ሰካራም ልክ ነጂውን እንዳልሰማው ያህል ወሬውን ቀጠለ። ወዳጄ ከሆነች፣ የምወዳት የምመኛት ወዳጄ ከሆነች ሴቼንቶ ውስጥ ባገኛት አብሬያት ገደል መግባት አለብኝ። ደግሞ ከማንም ጋር ብትሆን አለቃትም። አረንጓዴ በራና መኪናዋ ተነሳች። ለምን 6 ኪሎ ያለው አንበሳ ራሱ እያጓራ መትረየሱን ጠምዶ አይመጣም? አለቅለትም። የትም ብትሄድ አብሬያት መሄድ አለብኝ። ለምን በሉኝ። ለምን ማለት መልካም፣ ምክንያቱስ ፍቅር ነዋ። ፍቅር ፍቅር አሉት ስሙን አሳንሰው ከድንጋይ ይከብዳል ለተሸከመው ሰው አለ ትልቁ ናፖሊዮን። እኔ ግን እሷን በእህትነት ነው ማውቃት። እቺን ሌሊት አንጋልኝ። ከእናንተ ከወንድሞቼ የምደብቀው ነገር የለኝም። እውነቱን ነው። ወዳጅ አይደለም ወንድሜ ነው። ታዲያ ይኸውልህ ጋሽዬ፣ እዚህ ነው የምወርደው። አቁም አቁም፣ ኦ አቁም አልኩህ፣ እዚህ አውርደኝ። ይህኔ አዲሱ አርቲስቲክ ፎቅ ደርሰናል። ሴትዮዋ ልትወርድ ስትል በል ስሙኒን እሳቸው ይከፍለዋል አለችው። ሌላው ስሙኒ። የምን ሌላ ባክህ? እንዲያውም 75 ነበረ። እሱን ተወው። አሁን ጭቅጭቁ ይቅርና 50 ሳንቲም እፈልጋለሁ። ስንት ነው ያለባቸው አልኩት። 50 ሳንቲም ከፈልኩላት። የራሴንም ከፈልኩ እና ከመኪናው ወጣው። ጺሜን ለመላጨት ወደ ጸጉር አስተካካይ ቤት አመራው። ከሰዓት በኋላውን ከስህነ ጋር ነበር ያሳለፍኩት። ሰሞኑን ብዙ ሳጠና ነበር። ዛሬ ማታ አባባ የፈቀዱልኝ እንደሆነ ሲኒማ ትወስደኛለህ ብላኝ ነበር። በደስታ። የት ነው የምንገባው? የትም ጥሩ ፊልም የለም። ዝም ብለን ብሔራዊ ቲያትር እንግባ። ከሁሉም እሱ ይሻላል። አይ መሻሉንስ ኢትዮጵያ ይሻላል። ታዲያ ለምን ኢትዮጵያ አትወስደኝም? ወንበሩ ይቆረቁረኛል እባክሽን። ብሔራዊ ግን ሶፋው ቀበጥ ነህ። ውሸቴን ነው፣ ለሶፋው አይደለም። ታዲያ ለምንድን ነው? ሚስጥር ነው፣ ለልጆች አይነገርም። ንገረኝ። ራሴን እያነቃነኩ እባክህን። በፈገግታ ተወው ይቅር። እኔ ደግሞ ካልነገርከኝ አብሬ ሲኒማ አልገባም። እሺ እሺ እነግርሻለሁ። ንገረኛ። ብሔራዊ የገባ እንደሆነ ፎቅ ወጥተን ወደኋላ መጨረሻ ተርታ ያለው ወንበር ጋር እንቀመጥና አንቺ ፊልሙን ታያለሽ። አንተስ? እዚህ ላይ ተንተርሼ እተኛለሁ። ኢት እዚህ ላይ ስል ደረቷን እያመለከትኩ ነበር። ምን አለበት አልከብድሽ? መክበዱንስ አትከብደኝም፣ ብቻ ጢሜ ይኮሰኩሳል። አሁን እንኳ ይኸው ፊቴን ያቃጥለኛል። እላጨዋለሁ። ልክ ጸጉር አስተካካዩ ቤት ስደርስ አንቱ ጋሼ አንቱን ነው አለች። ሴቼንቶ ውስጥ የነበረችው ሴትዮ ነች። ምን ነው አልኳት በመብሸቅ። ስለ ስህነ ሳስብ ሰው ሲያቋርጠኝ አልወድም። ኑ ሽልንጎን ልክፈሉ። ግድ የለም። የለም እከፍላለሁ። የለም ምንም አይደለም። እሺ ቤቴን ላሳዩ። እቸኩላለሁ። አንድ አፍታ ማይፈጅ እዝችው ነች። ሴትየዋ ሐሳቧን ቆርጣለች። እምቢ ብላት ጭቅጭቅ ማብዛት ይሆናል። በዛ ላይ ደግሞ ቤቷን ማየት ፈለግኩ። ሰሞኑን በስህነ ፍቅር ምክንያት ተኝቶ የነበረው የጸሐፊነት ስሜት የተቀሰቀሰ። ወደ ሴትየዋ ቤት ለመሄድ አርቲስቲክ ሕንፃ ፊት ለፊት ያለችውን ወደ ጊዮርጊስ የምታወጣ ዳገት መንገድ ይዘን መራመድ ጀመርን። ቤቴንም ልጆቼንም ታያለህ አለችኝ። ከሲኒማ አምፒር ወደ አገር ፍቅር የምታስኬደውን መንገድ አለፍ ብለናል። በግራና በቀኛችን ሴተኛ አዳሪዎች እንደ ደንባቸው በየበራፋቸው ቆመው ወይ ቁጭ ብለው የቀይ አምፑል ብርሃን ተጎናጽፈው አላፊ አግዳሚውን ይመለከታሉ። እጄን ካፖርት ኪሴ ውስጥ ከትቼ ነበር። ታዲያ ቀኝ እጇን አምጥታ ከግራ ክንዴ ጋር አቆላለፈችው። Sotto braccio ፈረንጆቹ ባልና ሚስቶች ነፋስ ለመቀበል ሲወጡ እንደሚያያዙት በግራና በቀኝ የተሰለፉት ሴተኛ አዳሪዎች እንዲያዩላት ብላ ነው። እጇን ወዲያ ልወረውርላት ነበር። ምን ቸገረኝ ብዬ ተውኩት። ሴትየዋ ወርቅ የመሰሉ ሁለት ልጆች አሉኝ አለችኝ። አንድ 30 እርምጃ እንደሄድን እዚህ ነው አለችና አንድ ጠጅ ቤት ውስጥ አስገባችኝ። በሩ ፊት ለፊት አንዲት ቀይ ሴትዮ ጥቁር ሻሽ ያሰሩ፣ የአበሻ ቀሚስና ጥቁር ሽራብ የለበሱ በርጩማ ላይ ተቀምጠው ቡና ያፈላሉ። ምድጃው አጠገብ ባለ በርጩማ ላይ ሁለት ትንንሽ ሴት ልጆች ቁጭ ብለው እሳት ይሞቃሉ። በግራ በኩል ያለው ግድግዳ ጥግ እርዝመቱ ከግድግዳው እኩል የሆነ አግድም ወንበር አለ። የጠጅ ቤት ወንበር፣ የእንጨት፣ ሁለት ሰዎች ብቻ ተቀምጠውበታል። አጠገባቸው መሬት ላይ ሁለት የተጠጣበት ብርሌ ተቀምጧል። በቀኝ በኩል አንድ የባልና የሚስት አልጋ ተዘርግቷል። ልክ እንደገባን ሴትየዋ በርጩማ ላይ ያሉትን ልጆች ሳመቻቸው። እኔ ወደ አልጋው አጠገብ ሄድኩና ቆምኩ። እዛ ሆኖ ከውጭ አይታይም። ሴትየዋ ወደ እኔ መጣች። እኚሁልህ ልጆች ወርቅ አይደሉም? ቁጭ በል እሱ አልጋ ላይ አለችኝና እንደገና ሄዳ ትንሽቱን ልጅ አቅፋ መጣቻት። እቻትልህ ትንሿ ጋሼ በይው አንቺ ጋሼ ጋሼ በይው እንጂ ጋሼ 3 ዓመቷ ነው ወርቅ አይደለችም አለችና ልጅቱን ከንፈሯ ላይ ሳመቻት። ሳሚኝ ፋንቱ በኃይል ሳሚኝ አለቻት። ከንፈር ለከንፈር ተማጠጡ። ቀፈፈኝ። ለምን እንደሆነ እንጃ። ምናልባት እናትና ልጅ ስለሆኑ ወይም በቀይ መብራት ስላየዋቸው ይሆናል። እንደገና አሁንም ተማጠጡ። አይን አበባ ታላቂቱን ጠራቻት። አንቺ አይን አበባ። አሁን እንግዲህ ቀንታለች። አይን አበባ ቀስ ብላ መሬቱን እያየች መጣች። 5 ዓመት ይሆናታል። ጠይም ነች። አይኗ ትልልቅ፣ ጸጉሯ ዞማ፣ በጣም ቆንጆ ነች። ጨብጫቸው ጋሽን። እኔና አይን አበባ ተጨባበጥን። ከዛ ቶሎ ብላ ሄዳ በርጩማዋ ላይ ተቀመጠችና ጉልበቷን አቅፋ የተጣደውን ጀበና ፈዛ መመልከት ጀመረች። እናትየዋ ትንሽቱን ፋንቱን እንዳቀፈች ቁጭ በል እንጂ አለችኝ። እቸኩላለሁ። ገና ነው፣ ቁጭ በል ትንሽ ፋንቱ፣ ቁጭ በል በይው በይው ቁጭ በል አለችኝ። ድምጿ በጣም ይጣፍጣል። አልጋው ግርጌ የተቀመጥኩ። እናትየዋ ጠጅ ግዛልኝ ለራስህም ጠጣና እንሄዳለን አለችኝ። የት እንደምንሄድ እንጃ። አይ አልጠጣም። አንዳንድ ብርሌ ብቻ ምን ነው? ጥሩ ጠጅ ነው እኮ የማር ጠጅ ነው። የለም ራሴን ያመኛል። እኔ እጠጣለሁ፣ ግድ የለኝም። አንድ ብርሌ ብቻ። ብሽቅ ቅጥል አልኩ። ገንዘብ የለኝም አልኩሽ። ስሙኒ ከመበሳጨቴ የተነሳ ጭንቅላቴን በማነቃነቅ እሺ አልኳት። ብተፋባት ፍቃዴ ነበር። ጠጅ በብርጭቆ ስጭኝ እትዬ አለቻቸው ቡና የሚያፈሉትን ሴትዮ። ከገባን ጀምረው ሲመለከቱን ነበር። ጠጁን ቀድተው አመጡላት። ለእሳቸውስ አሉ ወደ እኔ በኩል። ድምፃቸው ደስ አይልም። ፊታቸው ላይ ክፋት ወይም መከፋት ያደፈጠ ይመስላል። ተማሪ ነው አይጠጣም አለቻቸው። በንቀት አይናቸውን ጣል አደረጉብኝና ወደ በርጩማቸው ተመለሱ።
ሴትዮዋ ከጠጇ አንዴ ፉት አለችና ሕፃኗን ፋንቱን ፉት አስደረገቻት። አሁንስ አልበሸኩም፣ አዘንኩ። ይሄ እንዳይበቃት ሌላ ብርጭቆ አመጣች። ሩብ ያህል ጠጅ ገለበጠችበት እና ለአይን አበባ ሰጠቻት። ትልቋ ሴትዮ ብርጭቆውን ከአይን አበባ ቀሙ። ለይስሙላ ትንሿ ጠብ አደረጉበትና መልሰው ሰጧት። እናትየዋ ፋንቱን እንደታቀፈቻት እንደገና ጠጅ ፉት አስደረገቻትና
ዳቦ መብላት ትፈልጊያለሽ?
አለቻት።
አዎ
አለች ድምጿ መጣፈጡ።
ጋሽዬን ግዛልኝ በይው በይው፣ አይዞሽ አትፍሪ፣ ጋሽዬ ዳቦ ግዛልኝ በይው።
ፋንቱ አየችኝና አፍራ መለመኑን ተወችው። አሳዘነችኝ።
ድንቄም የኛ አይን አፋር በይ እንጂ
አለችና ከጠጇ አጠጣቻት።
10 ሳንቲም አለህ ለልጆቹ ዳቦ መግዣ
አለችኝ። አውጥቼ ሰጠዋት። እዛው በዛው
ሌላ 10 ሳንቲም የለህም? ሻይና ስኳር መግዣ። የዛሬ ልጆች ዳቦ ያለ ሻይና ስኳር አይወዱም።
ለእሷ አፈርኩላት። ከዚህ ጋር ደግሞ ንዴቱ ውስጤ ገነፈለ። ሰው አንዴ ደግ የዋለለትን ሰው ለምን ቂል በግ ያደርገዋል? እዛ ሴቼንቶ ውስጥ ጋሼ ስሙኒ ክፈሉልኝ ስትለኝ የማንሽ ቆንጆ ብያት ቢሆን ይሄ ሁሉ ባልመጣ። ቤቴን ላሳይሽ ስትለኝ እቸኩላለሁ ብዬ ሄጄ ቢሆን ኖሮም ባጭሩ በተገላገልኩ። እንዲህ እያሰብኩ እሺ እሱን 10 ሳንቲም መልሽ አልኳትና 25 ሳንቲም ሰጠዋት። ፋንቱን
እግዜር ይስጥልኝ በይው
አለቻት። ፋንቱ በእፍረት እናቷ አንገት ስር ተደፋች። ሰዓቴን አየው። ቀጠሮዬ እየደረሰ ነው። ልሄድ ተነሳው። ሴትዮዋ
ምን ነው ቆይ እንጂ
አለችኝ። እቸኩላለሁ።
አንድ ስኒ ቡና ልጠጣና እንሄዳለን።
እቸኩላለሁ አልኩሽ።
አንድ ስኒ ፉት እስክል።
ኦ
እሺ እንግዲያውስ ክፈልና እንሄዳለን።
የት ነው የምንሄደው?
ቤቴን ላሳይ ነዋ። ይሄ ቤት የመሰለ እንዴ? የእህቴና የጓደኛዋ ነው። የእኔ ቤት ሌላ ነው።
እንግዲያው ሌላ ቀን ብታሳይኝስ?
እዚችው ነች እኮ፣ ክፈልና እንሂድ።
ከፈልኩ። አይን አበባና ፋንቱን ሳመቻቸው። እኔ ጨበጥኳቸው። ወጣን። አሁንም በሴተኛ አዳሪዎቹ ተርታ ስናልፍ እጇን ከክንዴ ጋር አቆላለፈች። አንዲት በጣም ጠባብ ክፍል፣ የክረምታቱ ዝናቦች የደመናዎቹ አገር ካርታ ያነሱበት አሮጌ ኮርኒስ መካከል ቀይ ወረቀት የጠመጠመች አንዲት ትንሽ አምፖል በገመድ ተንጠልጥላ ለግብር ይውጣ ያህል የሴትየዋን ቤት ታበራለች። አንዲት በጣም ጠባብ ክፍል፣ ወለሏ ላይ ሳንቃ የሌላት፣ ግድግዳዋ የደረቀ የተሰነጣጠቀ ልስን ጭቃ፣ በልዩ ልዩ ባለስዕል ወረቀቶች የተደረተ ግድግዳ፣ አንዱ ግድግዳ ጥግ አንድ ያልተነጠፈ የብረት አልጋ።
ይቅርታ አልተነጠፈም
አለችና የተጨረማመተውን ብርድ ልብስ ዘርጋ አድርጋ ተቀመጥ አለችኝ። ተቀመጥኩ። በሩን መለስ አደረገችው። አልጋው አጠገብ በራስጌው በኩል አንድ ትንሽ ሳጥን አለ። ላዩ ላይ ጥቁር አጎዛ፣ እሱ ላይ ቁጭ አለች እና መናገር ጀመረች። ለምን መናገር እንደጀመረች አላውቅም። ግማሽ ስካሯ በቂ ምክንያት አይደለም። ምናልባት ፊቴ ላይ ያየችው ነገር ይኖር ይሆናል። ወይም ደግሞ በዛ ሁናቴዋ ማንም ሰው ቢያጋጥማት ትናገር ነበር ይሆናል። ነፍሳችንን ስቃይ ሲያፍናት ምላሳችን ምን ያህል እንደምትፍጨረጨር ማን ለክቶ ያውቃል? የሆነ ሆኖ ሴትዮዋ መናገር ጀመረች። እኔም አንድ ቃል ሳልተነፍስ እስከ መጨረሻው ሰማዋት።
ልጆቼን አያቸው? ወርቅ አይደሉም? እኔ የምወደው ትንሿን ነው። አይ ግን ውሸት ነው። ውሸት ምን ያደርጋል? ትልቋን ነው የምወደው። እሷም እነሱ ሲያዩት የማትወደኝ ትመስላለች እንጂ በጣም ነው የምትወደኝ። እንዲህ አይምሰልህ።
እነሱ ስትል ቅድም የነበርንበት ጠጅ ቤት ውስጥ ያሉትን ቀይ ሴትዮና እኔ ያላየኋቸው አብረዋቸው የሚኖሩ ጓደኛቸውን ማለቷ ነው። ሴትዮዋ እህቷ ናቸው።
ውይ በጣም ነው የምወዳቸው ልጆችን። ምክንያቱም ሁለቱ ብቻ ናቸው ያሉኝ። 9 ወልጄ 7ቱ ሞቱብኝ። ስወልድ ሲሞቱብኝ፣ ስወልድ ሲሞቱብኝ፣ ምን ነው ምን ማጥያት ሰራው ብዬ አምላክን አማረርኩት እና ይህን አመጣብኝ። ይኸውልህ መውለድ ጣጣ ነው። እኔ ለእናቴ ምን ሰራውላት? አንተ ለእናትህ ምን ታደርግላችኋለህ? እናት አለህ? ጎሽ ጥሩ። ልጆችስ ለእኔ ምን ያደርጉልኛል? ስቃይ ብቻ።
እዛ በሄድኩ ቁጥር የመጣውን ሁሉ ጠጅ ግዛልኝ እያልኩ ካላስቸገርኩ ካላሰለቸው ልጆችን በደንብ አይይዙልኝም እያልኩ ፈራለሁ። እና ይኸውልህ ለልጆች ስል ጠጅ ለማኝ የቀረው። መለመን እንዴት ይቀፋል መሰለህ? የራበው እንኳ ቢለምን ያምርበታል። ግን ጠጅ ልመና፣ አይ አንተ አምላክ! አሁን አሁንማ ጠጁ እየጣመኝ ሄደ። ሰካራም ልሆን ነው።
ረጃጅም ጣቶቿን ማቆላለፍ መፈታታት ጀመረች። በልዩ ጥንቃቄ የተቀረጹ እጆች፣ የእብነ በረድ ውበት ያላቸው።
ታዲያ ያየኝ ሰው ልጆቼን ወልጄ የጣልኩ ይመስለዋል። እኔ እንደ ውሻ አንጠባጥቤ ሄጄ እነሱ ለእግዜር ሲሉ የሚያሳድጉ ይመስላሉ። ለላም ቀንዷ ይከብዳታል። የትኛው አንገት ነው ራሱን የማይሸከም? የራስ አጥንትህ ይቆረቁርሃል። ልጇን የማትወድ እናት የለችም ልንገርህ። አንዲት እናት ልጇን እንኳን አንቃ ገደል ብጥል ልጇን ጠልታ አይምሰልህ። ለልጁ ሞት ይሻለዋል ብላ ነው። እኔ ልጆቼን ጠጅ ቤት የምተዋቸው ከእነሱ መራቅ ፈልጌ መሰለህ? እኔማ እዚሁ አቅፌያቸው ብውልና ባድር ፍቃዴ ነበር። ግን እዚች ምን ዋጋ ይጫወታሉ?
ያለንባት ክፍል ቁመቷ 3 የቀስታ እርምጃ ወርዷ 4 ይሆናል። ሲሶ ቦታ የተቀመጥኩበት አልጋ ይዞታል። አልጋው ፊት ለፊት ሌላውን ግድግዳ ተጠግቶ አንድ ተለቅ ያለ የእንጨት ሳጥን ተቀምጧል። የተቦጫጨቀ ፕላስቲክ የጠረጴዛ ልብስ ለብሶ አንድ 5 የሚሆኑ ባዶና ግማሽ ባዶ ጠርሙሶች ከጥቂት የተደፉ ብርጭቆዎች ጋር ተቀምጠውበታል። ሳጥኑና አልጋው መካከል አንዲት ምድጃ በ3 እግሯ ቆማለች። የእንጨት ወንበር አለ። አንዲት ባዶ የቢራ ጠርሙስ አፏን ከፍታ ቂጢጥ ብላበታለች። በቃ ሌላ ዕቃ የለም፣ ሌላ ቦታ የለም። ቤቷ ይህን ያህል ጠባብ ናት።
ለዚች የውሻ ጎጆ የምታክል ክፍል በወር 32 ብር ከፍላለሁ። መንገድ ዳር ስለሆነች ነው። እረ መዝለል መጨፈሩ ሲቅር እዚች ምኗ ላይ ይተኛል? ሌላ አልጋ እንኳ ብከራይ የት ዘረጋዋለሁ? ደግሞ ወንዱ ሲገባ ወንዱ ሲወጣ ምን ይመስላችኋል? እንዲያውስ እኔ ውጭ ያደርኩ እንደሆነ ከማን ጋር ያድራሉ? በዚያ ላይ እንደ ሰባቱ እንዳይሞቱብኝ እፈራለሁ። የመውለድ ነው እንጂ የማሳደግ እድል የለኝም። ቢሞቱብኝስ? አይ እዛው ቢጎዱ ይሻላል። ጉዲፈቻ ከመስጠት ለዘመድ መስጠት ይሻላል። እና ይኸውልህ ለዚህ ነው እዛ የምተዋቸው። አይ እናት መሆን ጣጣ ነው እልሃለሁ።
እሷ ስታወራ ረጃጅም ጣቶቿ ያለማቋረጥ ይቆላለፋሉ፣ ይፈታታሉ፣ ይቆላለፋሉ፣ ይፈታታሉ። የጥፍር ቀለም አልተቀቡም። በዛች በሙትቻ ቀይ አምፑል ብርሃን እንኳ ጥፍሮቿ ውስጥ ቆሻሻ እንዳለ ያስታውቃል።
ደግሞ አሳደግን ይላሉ እኮ። አይ ማሳደግ፣ በቀን 2-3 ብር ካልሰጧቸው ልጆችን የሚያደርጓቸውን አታውቅም። ወይኔ ልጆቼ ሆዴን ይበሉኛል። ይኸውልህ ግን ምን ማድረግ ይቻላል? ስራ እንዳልይዝ የአዲሱን ዘመን ስራ ምኑን አውቄበት። ደግሞ ስራው ከየት ተገኝቶ እንዳላገባ እንደምታየው ነው። 30 ዓመት አልፎኛል። 9 ወልጃለሁ። መልኬ መርገፍ ጀምሯል። እንዲያውስ ሽርሙጣን ማን ያገባል? ያውም 2 ልጆች አሏት። እና ይኸውልህ ጊዮርጊስ አንዱን አምጣልኝ እያልኩ ነው ሙልም አድረው። መቼም ጊዮርጊስ እንደማይሰማኝ አውቃለሁ። ብቻ እንዲያው ጊዮርጊስ አምጣልኝ እላለሁ። ሌላ ምን ልበል? አምላክ ግን የድሃን ጸሎት አይሰማም።
ከአልጋው በላይ አንድ ትልቅ የመልአክ ስዕል ግድግዳው ላይ ተለጥፏል። መቀነቱ ነጭ የሆነ ቀሚስ ለብሷል። እንቁላል የሚመስሉ አይኖቹ ቢጫ ፊቱን ሞልተውታል። ወደ በሩ ይመለከታል። በቀኝ እጁ ሰይፍ ይዞ ሴጣን እንዳይገባ፣ ክፋት እንዳይገባ በሩን የሚጠብቅ ይመስላል። ቢጫ ፍልጥ በሚመስሉ እግሮቹ መካከል አጣጣሉ የቄስ የሚመስል ጽሑፍ አለ። ቅዱስ ሚካኤል ሊቀ መላእክት ይላል። ሌላዎቹ ግድግዳዎች ላይ የሆሊውድ አክተሮችና የፓሪስ ልብስ ሞድ አሳዮች ተለጣጥፈዋል።
ወርቄን ጌጤን ሁሉ ሽጬ ይኸው እቺ መስቀልና ሀብል ብቻ ቀሩኝ። በዘመኔ ግን ያላየሁት ጌጥ የለም። ሙዳይ ሙሉ ጌጣጌጥ ነበረኝ። አንዷም artificial አይደለች። ሴቶቹ እዚያ ያሉት ሲለብሱ ሲያጌጡ አያምረኝም መሰለህ? ግን ልጆቼ ካልለበሱ ይበርዳቸዋል፣ ጫማ ካላደረጉ ይታመሙብኛል እያልኩ ነው። ልጆቼ የሌላ ልጅ ብስኩት ሲበላ እያዩ ብስኩት ያምራቸዋል፣ የሌላ ልጆች ሲቀብጡ ሲያዩ ይቀኑ ይሆናል እያልኩ ነው። ልጆቼ ምንም አይጡ ብዬ ነው። በጣም ያምረኛል መልበስና ማጌጥ። ሴት አይደለሁም? ግን ምን ይደረግ ወለድኩ።
ውብ ጣቶቿ አሁንም ይቆላለፋሉ፣ ይፈታታሉ፣ ይቆላለፋሉ፣ ይፈታታሉ።
እዛ ሂጄ ልጆቼ ብዬ ከልጆቹ ጋር የተጫወትኩ እንደሆነ እኛ ያሳደግን ልጆቼ ትላለች ይሉኛል። ግን ውስጡን ብታይ በቀን 1-2 ብር ካልሰጠው ልጆቼን ያሳድጉልኝ መሰለህ? ምን በወጣን ከማንም ዲቃላ ጋር እንዳረግ ነው የሚሉኝ። ልንገርህ ደግሞ ሂጄ እዛ ወይም እንካችሁ ለልጆቼ ወተት ግዙበት ብዬ አንድ 10 ብር በየጊዜው መስጠት አለብኝ።
ለልጆቹ ወተት 5 ብር ብቻ እንደሚወጣ የተረፈው 5 ብር ለራሳቸው እንደሚያደርጉት አጥቼ አይምሰልህ። አሳደግን ይላሉ እኮ። ልጆቹ እዛ ስለሚተኙ ነው። የሚያሳድጋቸው ማን ነው ታውቃለህ? ቡና እንኳ ሳላፈላ የምውልበት ቀን አለ።
መሬቱ ላይ ባለ ሶስት እግሯ ምድጃ አጠገብ በአንድ ሰባት ሲኒ የተከበበች የቡና ጀበና የያዘ ረከቦት አለ። በሩ ስር አንድ የተገጣጠበ ከድሮ ነጭነቱ ወደ ግራጫ የተለወጠ የፊት መታጠቢያ ሳህን ውስጥ ውሃ የሞላ ጣሳ ተቀምጧል።
ውይ ልጆቼን እወዳቸዋለሁ። ትልቋ ያለፈው ጥቅምት ኪዳነ ምሕረት 5 ዓመቷ ሆናት፣ ግን ብልጥ ነች።
ትላንት ወይ ከትላንት ወዲያ ቤቱ ሲጠረግ አንዲት የቄጠማ ቁራጭ መጥረጊያውን እንደ ኖህ አምልጣው ተርፋለች። ሴትዮዋ ይችን ቄጠማ አነሳችና በጥርሷ እየበጣጠሰች ብጣሹን ፕ ከሚመስል ድምፅ ጋር እየተፋች ንግግሯን ቀጠለች።
ምላጭ እዛ ሄጄ ናይንዬ ስላት አትመጣም። ዝም ብላ ታየኛለች በትልልቅ አይኗ። ታዲያ ይከነክነኛል። ላይ ላዩን እየሳኩ ውስጥ ውስጡን አለቅሳለሁ። ከተማሪ ቤት በዚህ በኩል ስትመለስ ብቻችንን ስንሆን እማዬ ከአንቺ ጋር ልቀመጥ፣ ቤት እጠርግልሻለሁ፣ ቡና አፈላልሻለሁ፣ አልጋ ነጥፍልሻለሁ፣ ከአንቺ ጋር ልቀመጥ ትለኛለች። ታዲያ እዚያ ቤት እነሱ ሲያዩ ልክ እንደማትፈልገኝ ነገር ትርቀኛለች። የ5 ዓመት ልጅ እንዲህ ሲሆን አያሳዝንም? እኔማ በቃ ብስጭት ብስጭት ጭት ትልና ዘልያ አቅፌ ስማታለሁ ወይም እመታታለሁ። ቀስ ብላ ትጠፋለች። ውስጠኛው ክፍል አጭበርብሬ ይገባና ቁጭ ብላ አገኛታለሁ። መትቻት እንደሆነ እያለቀሰች ትቆየኛለች። ደግሞ ስታለቅስ ጭብጥብጥ ብላ ጉልበቷን አቅፋ እየተወዛወዘች ነው። ሆዴ ቦጭ ቦጭ ይላል። እቅፍ አረጋትና አብረን እንላቀሳለን። እነሱ እያዩ እዛ ስሚያት እንደሆነ ደግሞ ወይ ዝም ብላ አይኗን ከፍታ እያፈጠጠች ወይ ደግሞ ፎቶዬን አቅፋ አገኛታለሁ። አሁንም አቅፋትና አለቅሳለሁ። እምባዬን በእጇ እየጠራረገች አይዞሽ እማዬ ዝም በይ ትለኛለች። የባሰውን እንሰቀስቃለሁ። ወይ አይን አበባዬ፣ እሷ የምታየው ስቃይ እንኳን ለልጅ ለአዋቂም አይስጠው። ወደ ተማሪ ቤት ለመሄድ ጠዋት በዚህ ስታልፍ እማዬ ከተማሪ ቤት ስመለስ ቆሎ አቆይኝ ትለኛለች። ስትመለስ ቆሎውን እየቆረጠመች ትሄዳለች። ቆሎ ያጣው እንደው ቤቱን ዘጋና እንደሌለ ሰው ከውስጡኛ አያታለሁ። በሩን ቁማ ታይታይና መለስ ብላ ራሷን ደፍታ መሬት መሬቱን እያየች ትሄዳለች ፊደሏን ይዛ። ታዲያ ሆዴን ይበላኝና አልጋዬ ላይ ወድቄ እንሰቀሰቃለሁ። ግን ቆሎ ስጭኝ የምትለኝ እየራባት ብቻ እንዳይመስልህ። እኔ ስሰጣት ደስ ስለሚላት ነው። እኔ የማለቅሰው ልጄ ራባት ብዬ አይደለም። እንዲያውም በደንብ ነው የሚያበሏት። እኔ የማለቅሰው ልጄ እናት እያላት እናት እንደሌለው ልጅ ትሰቃያለች እያልኩ ነው። ታዲያ እነሱ ይህን ሁሉ መቼ ያውቃሉ? ቢያውቁ ሴት ይገባቸዋል? አይገባቸውም እልሃለሁ። በፍጹም አይገባቸውም።
ሴትዮዋ ቄጠማዋን በጣጥሳ ተፍታ ጨርሳ እጇ ባዶውን ስለቀረ እንደገና ጣቶቿን ማቆላለፍ መፈታታት፣ ማቆላለፍ መፈታታት ጀመረች።
እኔ እዛ ሁኜ ትንሽ የማይፈልጉትን ነገር የሰራች እንደሆነ እናትሽን አይተሽ ነው ይሏታል። እስቲ እግዜር ያሳይህ፣ ልጅ እንዲህ ይባላል። ደግሞ እኔን አይታስ ቢሆን እናቷ አይደለሁም እንዴ? 9 ወር አርግዤ 3 ቀን አምጬ የወለድኳት እኔ አይደለሁም? ጡቴን ያጠባሁት እኔ አይደለሁም? ሳያት ወዴ ቦጭ የሚልላት እኔ አይደለሁም? ለምን እናትሽን አይተሽ ነው ይሉብኛል? ለምን ለምን? አይ መውለድ መውለድ ስቃይ። እናትህ ለአንተ ሲጨነቁልህ እንዲህ አይምሰልህ። ታዲያ አንተ ምን ታደርግላቸዋለህ? እኔ ለእናቴ ምን ሰራውላት? ለእኔ ልጆቼ ምን ያደርጉልኝ መሰለህ? የመውለድ ትርፉ መሰቃየት ብቻ ነው።
ምን እንደነካኝ እንጃ። ፊቷን በእጄ ነካሁት። ከቋንቋ አቅም በላይ የሆነ ጥልቅ ስሜት አይናችን ውስጥ ያበራል፣ ፊታችን ላይ ይታያል፣ በእጃችን ይተላለፋል። የሴትየዋ ፊት ለስላሳ አይደለም፣ ሳቅ የሌለበት ፈገግታ አሳየችኝ። ግንባሯ ላይ ሳምኳት። አልተንቀሳቀሰችም። ሳቅ የሌለበት ፈገግታዋም አልተለወጠም። ዝም ብለን ተያየን። ቋንቋ አላስፈለገንም። ሴተኛ አዳሪና ገንዘብ ከፋይ አይደለንም።
ውይ ሞት ይርሳኝ፣ ረስቸው ትቸኩላለህ ለካ። እንደ አሮጊት ስለፈልፍ ጊዜን አጠፋውብህ። ማርጀቴ ነው መሰለኝ፣ ግን ሁሌ እንዲህ አለፈልፍም። እንዲያውም ዛሬ ነካኝን እንጃ። ትልቅ ሰው ስለሆንክ ችግሬን ባጫውትህ ይገባሃል ብዬ ነው። ዝም ብለህ ሰማኸኝ። የሚሰማ ሰው የለም። በል ሂድ እማዬ ሳይመሽብህ።
ከተቀመጥኩበት አልጋ ተነሳው። ከሳጥኑ ተነሳች። አየዋት። ወፍራም አይደለችም፣ ግን ሆዷ ወደ ውጭ ገፍቷል። ቅርጿ ተበላሽቷል። ማርገዝ መውለድ መቅበር፣ ማርገዝ መውለድ መቅበር። አፏ ዙሪያና አይኖቿ ውስጥ ተስፋ ያልተቀላቀለበት ሐዘን በዚያ ደካማ ብርሃን እንኳ ይታያል። መስከር፣ ወንድ መሄድ፣ ማልቀስ፣ መስከር፣ ወንድ መሄድ፣ ማልቀስ፣ ስለ ልጆቿ መጨነቅ፣ ስለ እርጅናዋ መስጋት፣ ዕድሜዋንና መከራዋን ተሸክማ ሳያት ወጣትነቴና ነጻነቴ ከበደኝ። ፈጣሪ ለእኔ ያደላ መሰለኝ። የሆሊውድ አክተሮችና የፓሪስ ሞድ ሴቶች በዙሪያችን ቆመው ወይ ቁጭ ብለው ይስቁብናል። የእውነት ሳቅ ይሆን? ቅዱስ ሚካኤል ግን አያየንም። በሩን ይጠብቃል። ኪሴ ውስጥ 5 ብር ነበረኝ። ሶስቱን አወጣሁና ለሴትዮዋ ሰጠዋት። እጄን ሳመችኝ። በጣም አፈርኩ። ፊቴ ላይ ምን እንዳየች እንጃ። በጣም አፈርኩ። ፊቴ ላይ ምን እንዳየች እንጃ።
ለገንዘብ አይደለም ለሐሳቡ ነው
አለችኝ። የባሰውን አፈርኩ። ተደናገረኝ። በሩን ከፈትኩና ስወጣ
ደህና አደር
አለችኝ።
እሺ
አልኳት። በጣም ዙሮብኝ ነበር። ተለይቻት አንድ 20 እርምጃ ከተራመድኩ በኋላ ገልመጥ ብዬ አየኋት። በሯ ጋ ቆማ ቀይ መብራት ተጎናጽፋ ትጠብቃለች። እንደ ሌሎቹ ሴተኛ አዳሪዎች። መንገዴን ቀጠልኩ።